እግዚአብሔር እኮ በቀላሉ የሚገኝ አምላክ አይደለም። Fact ኡ ያ ነው። የእኛ ሀሳብ የእግዚአብሔር ይመስለናል። እኛ ግን ኃጢአተኞች ነን። በቃ የእኛ ሀሳብ ሁል ጊዜ ስህተት ነው። በቃ እግዚአብሔር ወይ ለፍቅሩ ብለን መገዛት፣ ካልሆነስ ደግሞ ለፍርዱ ብለን እሱ ካልገባን ደግሞ ፍርዱን ፈርተን ደግሞ እንፍራ ይለዋል። የተመረጥም ደግሞ ይባላል መጽሐፍ ቅዱስ ላይ። መመረጥም አለ እኮ። እነሱ የተመረጡ ናቸው። እንደነሱ መሆን አይቻልም።
እዚህ ምድር ላይ ስንኖር በህይወት ዋናው ውዱ ነገር ምንድን ነው?
ዋናው ነገርማ እንግዲህ ያው መንግስተ ሰማያት መውረስ ነው። እንግዲህ በዚህ ዓለም ላይ ሰው የተፈጠረበትም የእግዚአብሔርን ክብር ለመውረስ ነው። ከአእምሮ በላይ ነው። በቃ እግዚአብሔር የሚሰጥ reward የሚሰጥ አምላክ ነው በቃ። ስለዚህ እግዚአብሔር በጣም ከልብ የሆነ ነገር ይፈልጋል ማለት ነው ውጤታማ ለመሆን። አለበለዚያ ትንሽ ቀረት ካለች አይረዳም እግዚአብሔር። ነብይ መሆኑን ሳታውቅ ራብ ነበር እዛ ጊዜ፣ ምግብ ስጪኝ ይላታል። ያችን ከሰጠች ልትሞት ነው ማለት ነው። እሷ ግን በቃ ሞታ ሰጠችው ማለት ነው። እርዳታ ማለት ይሄ ነው።
የእግዚአብሔር ፈቃድ መሆኑን የምናውቅበት መንገድ አለ።
እሷ በጣም ከባድ ጥያቄ ነች። ልክ
መቄዶንያ በቀን 8,000 ህሙማንን አረጋውያንን ይመግባል። በመላው ኢትዮጵያ 44 branch ኦች አሉት። በቀን እስከ 2 ሚሊዮን ብር ድረስ እያወጣ ረዳት የሌላቸውን ደጋፊ ያጡትን ኢትዮጵያውያንን እያስታመመ እያኖረ ተስፋ እየሰጠ ይገኛል። ከትንሽ የቤት የተነሳው ዛሬ እጅግ በጣም ግዙፍ ሆኖ በርካታ ኢትዮጵያውያንን አሳትፎ ትልቅ የሆነ በጎ ተጽዕኖን እያመጣ ይገኛል። የዛሬ እንግዳችን የመቄዶንያ መስራችና አሁንም በመምራት ላይ የሚገኘው ክቡር ዶክተር ቢንያም በለጠ ነው። ከሱ ጋር የሚኖረንን ቆይታ እንድትከታተሉ ከልብ አድርገን እናሳስባለን። 63% ተከታታዮቻችን subscribe ሳታደርጉ እየተከታተላችሁ እንደሆነ የዩቲዩብ አልጎሪዝም እየነገረን ይገኛል። Subscribe ማድረጋችሁ እንዳትረሱ። እንደምን አለ ቢንያም?
እግዚአብሔር ይመስገን ሰላም ነኝ።
በመጀመሪያ ስላገኘው በጣም ደስ ብሎኛል። መቄዶንያን የጎበኘሁት ዩኒቨርሲቲ ተማሪ maybe ሁለተኛ ዓመት ወይም ሶስተኛ ዓመት ሆኜ ነው የመጣሁት የመጀመሪያ ቦታችሁ ላይ እና እዛ ስመጣ ያየሁት የጎበኘሁት ነገር አለ። ከዛ በኋላ ደግሞ አሁን መጥቼ ያየሁት ነገር አለ። እግዚአብሔር በጣም ትልቅ ስራ እየሰራ እንደሆነ በአይኔ አይቻለሁ። ለዚህ ደግሞ በጣም ነው ደስ ያለኝ። ደስ ያለኝ ከማብላታችሁ፣ ከማጠጣታችሁ፣ ከመጠለያ ከመስጠታችሁ በላይ የሰዎች አእምሮ እና አስተሳሰባቸው በጣም በጣም ይገርማል። ሲናገሩ እዚህ ቦታ መሆን ራሱ ደግሞ የሚሰጠው መንፈስ፣ እዚህ ውስጥ ስመላለስ የተሰማኝ ሰላም እጅግ በጣም ደስ ብሎኛል እና ለዚህ እግዚአብሔር አምላክ ይስጣችሁ ብዬ ነው የማስበው። ማውራት የፈለግኩት ትንሽዬ አሜሪካ ስለነበረ ህይወት ነው። እንደው ካልረሳኸው መቼ ነበር አሜሪካን የሄድከው?
2003 በፈረንጅ።
በ DV ነው? እንዴት ነው የሄድከው?
በእርግጥ ያው የኔ ቤተሰቦች ቀድሞ ነው የሄዱት፣ አባቴም እናቴም። እኔ በእርግጥ በ DV ነው የሄድኩት፣ ግን ሌሎቹ ግን እናትና አባቶቼ ናቸው ቀድሞ ስለሄዱ 10 ነን ልጆች እና በተለያየ case ነው። አብዛኞቹ እንኳን የኔ ወንድሞች በልጅ ነው የሄዱት። አባት ካለ እዛ ልጅ መውሰድ ትችላለህ። የኔ አባት ደግሞ የሄደው አንደኛው ወንድም ቀድሞ ይሄዳል በሱዳን፣ እሱ ነው የወሰደው እና ከዛ ሌሎቹ ደግሞ እንደዚህ እንደዚህ እያልን እንሄድ ነው።
የት state ነበር?
አትላንታ።
ስንት ዓመት ቆይ? ከዛ
አትላንታ 3 ዓመት መሰለኝ፣ 3፣ ዴንቨር ደግሞ 4።
በአጠቃላይ 7 ዓመት ነው የሄድከው
7። አሜሪካ ራሱ ሲሄድ ያው ብር የሚገኝበት ሀገር ስለሆነ ሰርቼ ለመመለስ ነው። እንደውም የኔ እህቴ ቆንጅት ትባላለች እና ለምን ሕክምና ትማር ምናምን ትለኝ ነበር፣ ማትሪክ ምናምን ጥሩ እንትን ስለነበር። እኔ ግን ያን ሁሉ ዓመት ተምሬ ለምን ከስር እንዴት ደግሞ ያን ሁሉ ዓመት ተምሬ ለምመለሰው ነገር ለምን ከስራለሁ በመስራት በመማር ምናምን ብዬ አስባለሁ። እና እንጂ እዛ ሀገር መኖሩ ብዙ ፍላጎት የለኝም። ሀገሩም የምታውቀው ነው፣ የሚመች እኮ ሀገር አይደለም።
አሜሪካ አይደል?
ከባድ ሀገር እኮ ነው። የመንፈሳዊ ነገር የወረደበት ጊዜ ሀገር እኮ ነው።
ያስጨንቃል ከኢትዮጵያ በላይ።
አዎ ያው እንግዲህ የመጨረሻው ዘመን መገለጫ ሀገር ነው። በጣም ከባድ ሀገር ነው እና ነገሩ በጣም ለልጆችም እዛ ኖረን ልጅ ወልደ ለማሳደግ ምናምን ይከብዳል በጣም። ትልቅ የሆነው እንኳን ያው ባህሉ ለምዶ ለሄደ ሰው ችግር የለውም እና እንደዚህ ለቀጣይ ልጅ ወልደ ቤተሰብ ምናምን ትንሽ የሚከብድ ሀገር ነው በነገራችን ላይ።
ሰው እዛ ነበረ የመቄዶንያ ሀሳቡ የመጣል እንደዚህ አይነት የአረጋውያን መርጃ ማቋቋም የፈለግከው ወይስ እዚህ ከመጣህ በኋላ ነው?
ሀሳቡ እንኳን አሁንም ሀሳብ ነው ለነገሩ፣ ግን ድሮ ነው በህፃንነቴ ነው እኮ 12 ዓመት ምናምን ያለ 12።
በልጅነትህ? በስንት ዓመትህ? እንዴት መጣልህ ሀሳቡ?
በቃ ዝም ብዬ እንደዚህ እላለሁ። በቃ እንደውም አንዳንድ ሰዎች በጣም ይሰድቡኝ ነበር፣ እርዳታ ድርጅት ምናምን እል ነበር 12 ዓመት 8ኛ ክፍል ምናምን ነኝ እና ያው ወሬ ነው ለነገሩ ምለው ሀሳብ ነው።
ከዛ በኋላ ስትመጣ እንደው አሁን እንደው ስታየው አድጎ ትልቅ ሆኖ ስታየው ምንድን ነው የሚሰማ? አንዳንዴ አያስፈራህም ወይ? ምክንያቱም ቅድም እዛ ጋር ቆሜ አየሁኝ፣ ይሄ ሁላ ሰው መጥቶ እዚሁ በልቶ ጠጥቶ እህት ወንድም የሌለው ሰው ጠጥቶ የማያውቀው ሰው ጋር ይኖራልና እንደው የሚያስፈራ የሚያጣ።